ኤሌክትሪክ መሳሪያዎች ቢጠፉም የኤሌክትሪክ ቻርጅ እንደሚወስዱ ያውቃሉ? አማካዩ የ desktop ኮምፒውተር በ80 ዋት ይጠቀማል። አማካዩ ላፕቶፕ በ20 ዋት ይጠቀማል። ሶኒ ፕሌይስቴሽን በህይወት ለመኖር ውሃ እና ምግብ አስፈላጊ እንደሆኑት ሁሉ ኤሌክትሪክ በህይወት ለመኖር እጅግ በጣም አስፈላጊ እንደሆነ ያውቃሉ? የሚወዷቸው የቪዲዮ ጌሞች፣ የቴሌቪዥን ፕሮግራሞች፣ ስልኮችን እና በማታ የሚያነቧቸው መጽሐፍቶችን እንኳን ለማንበብ መብራት ከሌለ እጅግ በጣም ከባድ እንደሆነ አስበው ያውቃሉ? ኤሌክትሪክ ከሌለ የዕለቱ ድንቅ ስራዎችን መስራት አይችሉም። እንዴት ያለ አሰቃቂ ሀሳብ ነው! ግን አይጨነቁ፣ ኤሌክትሪክ አለ። እናም በብዙ ህይወታችን እንድንደሰትበት ያደርገናል። ኤሌክትሪክ በዓለማችን ላይ ያለ የተፈጥሮ ሀብት ስለሆነ መፈጠር አላስፈለገውም፣ ነገር ግን መገኘት ነበረበት። ተመልካቾቻችን፣ ፕሮግራሞቻችን እንዲደርሳችሁ like፣ share፣ subscribe ማድረጉን እንዳትረሱ። ብዙ ሰዎች ለቤንጃሚን ፍራንክሊን ኤሌክትሪክን በማግኘት ምስጋና ይሰጣሉ። ቤንጃሚን ፍራንክሊን በዘመኑ ከነበሩት ታላላቅ የሳይንስ አእምሮች ከነበሯቸው ሰዎች መሃል አንዱ ነበር። እሱ በብዙ የሳይንስ ዘርፎች ላይ ፍላጎት ነበረው። ግኝቶችን ሰራ እና በብዙ ነገሮች ፈለሰፈ። በ17ኛው ክፍለ ዘመን አጋማሾቹ ላይ ኤሌክትሪክ ፍላጎት አደረበት። እስከዚያ ጊዜ ድረስ ሳይንቲስቶች በዋነኝነት የሚያውቁት እና የማይንቀሳቀስ ኤሌክትሪክ ሞክረው ነበር። ቤንጃሚን ፍራንክሊን ነገሮችን ወደፊት ትልቅ እርምጃ ወሰደ። ኤሌክትሪክ አዎንታዊና አሉታዊ ነገሮች እንዳሉትና በእነዚህ ንጥረ ነገሮች መካከል ኤሌክትሪክ ይፈሳል የሚል ሀሳብ አመጣ። በተጨማሪም መብረቅ የዚህ ፍሰት ኤሌክትሪክ አይነት እንደሆነ ያምን ነበር። እንደ አውሮፓውያን አቆጣጠር በ1750ዎቹ ፍራንክሊን ታዋቂ የሆነውን የ kite ሙከራ አደረገ። መብረቅ ኤሌክትሪክ መሆኑን ለማሳየት በነጎድጓድ ጊዜ kite አበረረ። ኤሌክትሪኩን ለማካሄድ የብረት ቁልፍ በኬቲው ገመድ ላይ አስሮ ነበር። እንዳሰበው ከአውሎ ነፋሱ ደመና ወደ kite ተላልፎ እና ኤሌክትሪክ በገመድ ውስጥ ፈሰሰ። እናም በጣም አስደነገጠው። እሱ ስላልተጎዳ እድለኛ ነው። ነገር ግን ሀሳቡ ስላረጋገጠ ድንጋጤው ምንም አልመሰለውም። በፍራንክሊን ስራ ላይ በመገንባት ሌሎች ብዙ ሳይንቲስቶች ኤሌክትሪክን ያጠኑና እንዴት እንደሚሰራ የበለጠ መረዳት ጀመሩ። ለምሳሌ በ1879 ቶማስ ኤዲሰን የኤሌክትሪክ አምፖልን የፈጠረ ባለቤትነትን ሰጠ። ከዛን ጊዜ ጀምሮ ዓለማችን ብሩህ ሆናለች። ግን ቤንጃሚን ፍራንክሊን ኤሌክትሪክን ያገኘ የመጀመሪያው ሰው ነበር? ምናልባት ላይሆን ይችላል። በ17ኛው ክፍለ ዘመን መባቻ ላይ እንግሊዛዊው ሳይንቲስት ዊሊያም ጊልበርት በኤሌክትሪክ እና ማግኒዥየም ጥናት ላይ ያለውን ሳይንስ አቋቋመ። በጊልበርት ስራ ላይ ተመስጦ ሌላ እንግሊዛዊ ሰር ቶማስ ብራውን ተጨማሪ ምርመራዎችን አድርጓል እና ስለ ግጭቶቹም መጽሐፎች ጻፈ። ጊልበርት እና ብራውን ኤሌክትሪክ የሚለውን ቃል የተጠቀሙት የመጀመሪያዎቹ ሳይንቲስቶች እንደነበሩ ይመሰክራል። እንደ አውሮፓውያን አቆጣጠር በ1936 የመጀመሪያዎቹ ባትሪዎች ከ2000 ዓመታት በፊት የተፈጠሩ ሊሆኑ እንደሚችል የሚጠቁሙ የሸክላ ማሰሮ ተገኘ። የሸክላ ማሰሮ፣ የመዳብ ሳህኖች፣ ቆርቆሮ ቅይጥና የብረት ዘንግ። በመቀጠል ደግሞ የኤሌክትሪክን አስገራሚ 10 እውነታዎች አቅርብላችኋለሁ። ተመልካቾቻችን፣ ፕሮግራሞቻችን እንዲደርሳችሁ like፣ share፣ subscribe ማድረጉን እንዳትረሱ። አንደኛ፣ ኤሌክትሪክ የሚጓዘው በብርሃን ፍጥነት በሰከንድ ከ186,000 ማይል። ሁለተኛ፣ መብረቅ በአካባቢ አየር ውስጥ የኤሌክትሪክ ፍሰት ነው። የመብረቅ ብልጭታዎች በሰዓት ከ130 ሺህ ማይል አካባቢ ይጓዛሉ እና ወደ 54 ሺህ ፋራናይት ሙቀት ሊደርሱ። ተመልካቾቻችን፣ ፕሮግራሞቻችን እንዲደርሳችሁ like፣ share፣ subscribe ማድረጉን እንዳትረሱ። ኤሌክትሪክ መስመር ላይ የተቀመጡ ወፎች በኤሌክትሪክ ለምን እንደማይያዙ አስበው ያውቃሉ? አንድ ወፍ በአንድ የኤሌክትሪክ መስመር ላይ ብቻ ከተቀመጠ ምንም ላይሆን ይችላል። ነገር ግን ወፉ በክንፉ ወይም በእግሩ ሌላ መስመር ከነካ የኤሌክትሪክ ፍሰትን ይፈጥራል። ይህም በኤሌክትሪክ በወፉ አካል ውስጥ እንዲፈስ ያደርጋል። ይህም በኤሌክትሪክ ምክንያት ይከሰታል። በአውስትራሊያ ለመጀመሪያ ጊዜ የተመዘገበው የኤሌክትሪክ አገልግሎት በ1878 የሲድኒ አጠቃላይ ፖስታ ቤት ማብራት ላይ ነበር። አምስተኛ፣ በዓለም ላይ የመጀመሪያው ኤሌክትሪክ አምፖሎች መብራት የጀመሩት ሞስሊ ስትሪት ኒውካስትል ኦን ታይን በ1879 ነበር። ስድስተኛ፣ ቶማስ ኤዲሰን የመጀመሪያውን የኃይል ማመንጫ ጣቢያ የገነባ ሲሆን በ1882 በኒውዮርክ የሚገኘው የፐርል ስትሪት ፓወር ጣቢያ ለ85 ህንፃዎች የኤሌክትሪክ ልኳል። ሰባተኛ፣ የመጀመሪያው የተሳካለት የኤሌክትሪክ መኪና በ1891 በአሜሪካዊው ፈጣሪ ዊሊያም ሞሪስ ተገንብቷል። ስምንተኛ፣ ኤሌክትሪክ በብርሃን ፍጥነት የሚጓዘው በሰከንድ 300 ሺህ ኪሎ ሜትር አካባቢ ነው። የማይንቀሳቀስ ኤሌክትሪክ ብልጭታ እስከ 3000 ቮልት ሊለካ ይችላል። የመብረቅ ብልጭታ እስከ 3 ሚሊዮን ቮልት ሊለካ ይችላል እና ከአንድ ሰከንድ በታች ያነሰ ጊዜ ይቆያል። ዘጠነኛ፣ የ LED አምፖሎች ከተለመዱት አምፖሎች ውስጥ አንድ ስድስተኛ ያህሉን ይጠቀማሉ። ለአጠቃላይ ሩብ ያህል ዋጋ አላቸው እና 40 ጊዜ ያህል ይረዝማሉ። አስረኛ፣ የኤሌክትሪክ መሳሪያዎች ቢጠፉም የኤሌክትሪክ ቻርጅ እንደሚወስዱ ያውቃሉ? አማካዩ የ desktop ኮምፒውተር በ80 ዋት ይጠቀማል። አማካዩ ላፕቶፕ በ20 ዋት ይጠቀማል። ሶኒ ፕሌይስቴሽን 200 ዋት ያህል ይጠቀማል። ምን ያህል ዘመናዊ እቃዎች ውጤታማ እንደሆኑ እንደ ምሳሌ ከ80ዎቹ አጋማሽ ጀምሮ ያለው ፍሪጅ ከ30 ዓመታት በፊት ከዘመናዊ የኤሌክትሪክ ኃይል በ4 እጥፍ ይጠቀም ነበር። በዓመት 14,000 ኪሎ ዋት ይወስድ ነበር። በሰዓት ደግሞ ከ350 ኪሎ ዋት ድረስ ይወስድ ነበር። ውድ ተከታታዮቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራም እስከማገኛችሁ ቸር ሰንብቱ እያልኩ የምሰናበታችሁ እኔ ሰብሪ ማቲያስ ነኝ። እስከ ሳምንት ሰላም ሁኑ።